ስለ trading edge ያየን ሲሆን trading edge በሶስት ዋና ዋና የ trading activity ዎች ላይ የተመሰረተ ነው ብለናል። አንደኛው chart edge ወይም ደግሞ technical analysis edge ሲሆን ሁለተኛው ደግሞ fundamental analysis edge ወይም ደግሞ information edge ነው ብለናል። ሶስተኛውና ዋነኛው ለመልመድ የሚከብደው ወይም ደግሞ master ለማድረግ በጣም የሚከብደው የ mental edge ወይም ደግሞ psychological edge እንደሆነ አይተናል። So በዚህ module ደግሞ የምናየው specifically በይበልጥ ትኩረት አድርገን የምንሰጠው የ mental edge ላይ ነው ማለት ነው። ምክንያቱም ከዚህ በኋላ የ charting edge ላይ technical analysis በጣም ብዙ lesson ኦች አሉ። ነገር ግን ወደዛ lesson ከመግባታችን በፊት እንደ መጨረሻ module የ mental edge ላይ ትኩረት አድርገን እናያለን ማለት ነው። So ከርዕሱ እንደምንረዳው "Normal doesn't make money" ይላል። So ከዚህ በፊት እንዳየነው trading ከዓለም ላይ ካሉ ብዙ አስተምህሮቶች ተገላቢጦሽ ነው ብለናል። ይህም ቪዲዮ እዛ ላይ ያተኮረ ነው። So "Don't be normal" የሚል አስተምህሮት ሲሆን normal ሰው ወይም ደግሞ average ወይም ደግሞ 80 ወይም 85% trader ኦች እንደሚያስቡት ማሰብ ማቆም አለብን ማለት ነው። So እዛ ላይ ያተኮረ lesson ይኖረናል ማለት ነው። So ከዛ በፊት ስናይ ብዙ ሰዎች psychology 15%፣ ስትራቴጂያቸውን ደግሞ 85% አድርገው ይጠቀማሉ። ምክንያቱም ብዙ ሰዎች የሚያቀርቡት ምንድን ነው? Bullet proof እና በጣም የተማመናችሁበት ስትራቴጂ ካለ በዛ ስትራቴጂ በመመራታችሁ ብቻ 85% ኡን እውቀታችሁ እዛ ላይ ማተኮራችሁ ብቻ trading ላይ successful እንድትሆኑ ያደርጋችኋል ይላሉ። ነገር ግን አንዳንዶች ደግሞ psychology ላይ በማዳበራቸው ብቻ፣ ከ85% በላይ psychology ላይ በማዳበራቸው ብቻ፣ እንዲሁም ደግሞ ስትራቴጂያቸውን ያን ያህል bullet proof ያልሆነ strategy፣ risk management ንና psychology ያቸውን ብቻ አንድ ላይ በማድረግ successful trader ሲሆኑ እናያለን። So በእነኚህ በሁለቱ መካከል ያለው ልዩነት እንደየሰው ይለያያል። ነገር ግን በዚህ ቪዲዮ የምናየው አጠቃላይ የሰዎችን natural የሆነ የአፈጣጠር ሁኔታ እንዲሁም ደግሞ የ psychology ያችን mind ኣችን እንዴት form እንደሚያደርግ፣ ከአካባቢያችን የሚያስገባውን መረጃ በምን መንገድ እንደሚተረጉም፣ በተለይ ደግሞ trading ላይ ቁጭ ስንል በ real account እና በ demo account ያለውን ልዩነት፣ በእኛ psychology ላይ የሚያመጣውን ልዩነት እናያለን ማለት ነው። ስለዚህ focus ማድረግ ያለብን 85% ኡን የ trading እውቀታችንን መስራት ያለብን ሳይኮሎጂያችን ላይ መሆን አለበት ብለን ነው የምናስበው ማለት ነው። So psychology ያችን ላይ 85% ኡን ብናተኩር፣ የ trading journey ያችን ላይ 85% ኡን psychology ያችን ላይ ብናተኩር በእርግጥም trading ላይ ለውጥ እናመጣለን ማለት ነው። So ይሄ እንዴት እንደሆነ እናያለን። So ከቅርብ ጊዜ ወዲህ አብዛኛው የ brokerage company ዎች official የሆነ website ኣቸው ላይ እንደዚህ እንደምታዩት አይነት የ warning notice ኦችን ያስቀምጣሉ ወይም ደግሞ trading risk እንዳለው እንዲሁ የፊት ገጻቸው ላይ ያስቀምጣሉ። ምክንያቱም በጣም ብዙ ብዙ trader ኦች በተለይም trading account ኣቸውን በከፈቱ በ90 ቀን ውስጥ 90% account ኣቸውን blow ያደርጋሉ። So ይህንን በ real life ላይም አይተነዋል። ለምሳሌ ሲጋራዎች ላይም አንዳንድ እንደዚህ በጣም addicted የሚያደርጉ ቁሳቁሶች ላይ ሲሸጡ ያ ነገር risk እንዳለው፣ በጤና ላይ በተለይ ሲጋራ ለካንሰር እንደሚዳርግ የሲጋራ company ዎች ፊት ለፊት ላይ ያስቀምጣሉ። እንደምታዩት ሰዎች ብዙ ጊዜ ይሄ ሲጋራ ገዝተው ሲጠቀሙ ይህንን ፎቶ ያዩታል። So ቢያንስ ለማቆም ሙከራ ያደርጋሉ ማለት ነው። ነገር ግን በ trading ዓለም ተገላቢጦሽ ነው። ከቅርብ ጊዜ ወዲህ አዲስ የ trading account የሚከፍቱት የ trader ኦች ብዛት በጣም እየጨመረ ነው። So እዚህ ጋር እንደምናየው 100 ሰዎች account ከፍተዋል ብለን ብናስብ ከዛ ውስጥ 70% ኡ fail ያደርጋል ወይም ደግሞ ከ trading ዓለም ይወጣል account ኡን blow አድርጎ ማለት ነው። አንዳንድ website ኦች ላይ ደግሞ 75% በላይ trader ኦች lose እንደሚያደርጉ እና blow እንደሚያደርጉ ይለጥፋሉ ማለት ነው። ትክክለኛውን የነሱን መረጃ ማለት ነው። ልክ እንደ ሲጋራው። So trading account የከፈቱት 70% ኡ ከ forex ዓለም ይሰናበታሉ ማለት ነው። So ይሄ ለምንድን ነው የሆነው ካለን ይሄ ችግር የሚመጣው ከ technical analysis እውቀት ችግር አይደለም። ሁሉም ሰው እዚህ ጋር የሚረዳው ምንድን ነው? እውቀት ይኖረዋል አንድ ሰው፣ ነገር ግን issue strategy ያቸው ወይም technical knowledge ኣቸው አይደለም። ይህ ችግር የኛ የራሳችን problem ነው ማለት ነው። So trade account ይኖረናል፣ በትክክል risk አድርገን እንሄዳለን፣ ነገር ግን still lose እናደርጋለን። So ችግሩ እኛ ጋር ነው ያለው ማለት ነው። So ምን ለማለት ፈልገን ነው "normal doesn't make money" ማለት? እዚህ ጋር እንደምታዩት የ trading reality ው ነው። Strategy potential አለን። በጣም bullet proof የሆነ ስትራቴጂ ሊኖር ይችላል። ይሄ እንደምታዩት depth ኡ የስትራቴጂያችሁን ጥልቀት ነው የሚያሳየው ማለት ነው። So የእናንተ performance ግን outcome ላይ ስናየው በጣም ጠባብ ነው መጨረሻ ላይ እንደምናየው። So መሀል ላይ የሆነ blockage አለ ማለት ነው። ያንን ትልቅ የ strategy potential እንዳትጠቀሙ የሚያደርግ blockage አለ። So ምንድን ነው ያ blockage ካላችሁ psychological blockage ነው። የ mindset ወይም ደግሞ የ mental ዝግጁነት ስለሌላችሁ ነው ማለት ነው። እናንተ እናውቀዋለን ብላችሁ በምታስቡበት መንገድ አይደለም አእምሯችሁ እየሰራ ያለው።
አእምሮን ጠንቅቆ ከማወቅ ስለሚጀምር በዚህ ቪዲዮ በተለይ ጥልቀት ሰተን የምናየው የሰው ልጅ ምን አይነት የአእምሮ አሰራር አለን፣ በተለይም ደግሞ chart ላይ ስንቀመጥ አእምሯችን ምን አይነት activity ዎችን ነው የሚያደርገው የሚለውን ነው ማለት ነው። አንድ side ላይ ብቻ አይደለም focus ማድረግ ያለባችሁ። እንዳልኳችሁ demo account ላይ ሁሉም ሰው ጎበዝ ነው፣ real account ላይ ይሸነፋል። ምክንያቱ ደግሞ ስትራቴጂው አይደለም፣ ምክንያቱ እሱ ነው። So chase የሚያደርገው winning ላይ ስለሆነ ማለት ነው። ሁለቱንም aware ማድረግ አለባችሁ ማለት ነው። Normal doesn't make money ካልን normal trader ኦች ወይም ደግሞ ሰዎች fail ያደርጋሉ trading ላይ ማለት ነው። አብዛኛውን ቅድም እንዳየነው 70% ኡ ያደርጋሉ። Because ሌሎች ሰዎች እንደሚያስቡት ነው የሚያስቡት። 20% ኡ ብቻ እንደሚያስበው ማሰብ ከቻልን trading ላይ ወይም ደግሞ psychological edge ኣችን በእርግጥም ተሻሽሎ trade ኣችን successful እየሆነ ይመጣል ማለት ነው። So እንዴት ነው 20% ኡ የሚያስበው የሚለውን መመለስ አለብን ማለት ነው። ከዛ በፊት normal ራሱ ማለት ምን ማለት ነው? Normal ማለት ለምሳሌ በምሳሌ ለማስረዳት እነኛ መጀመሪያ website ላይ ያየናቸው 70% ኡ fail ያደረጉት በሚገርም ሁኔታ winning rate ኣቸውን ብታዩ ከ162% win ያደርጋሉ በአማካይ ማለት ነው። በጣም ትልቅ ቁጥር ነው ይሄ። አንድ ሰው proper የሆነ risk management ካደረገ 30% ራሱ ይበቃዋል ገንዘብ እየሰራ ለመቀጠል ማለት ነው። ምክንያቱም ገንዘብ መስራት ከ risk management እና ከ risk to reward ratio ጋር ቀጥተኛ ግንኙነት አለው። ከማሸነፍ ጋር አይደለም። አብዛኛው የሚያሸንፉ ሰዎች ወይም win የሚያደርጉ win rate ኣቸው ትልቅ የሆኑ ሰዎች proper የሆነ risk management ካላደረጉ ግራፋቸው ወደ ታች ነው የሚመጣው። ይህንን በምሳሌ ለምሳሌ ቅድም እንዳለው እነኛ 70% ኦቹ 62% winning rate አላቸው ካልን እንዴት ነው ታዲያ normal trader የሆኑት? እንዴት ገንዘብ አላገኙ? ምክንያቱም እነሱ win ሲያደርጉ የሚያገኙት pips እና ሲያጡ ወይም ደግሞ lose ሲያደርጉ የሚያጡት pips ተመጣጣኝ ስላልሆነ ማለት ነው። ሁልጊዜ win ስናደርግ ከምናገኘው pip መብለጥ አለበት ከምናጣው፣ lose ስናደርግ ከምናጣው pip ማለት ነው። ለምሳሌ ከ162% ኡን win አደረግን ማለት 62 trade ኦችን win አደረግን ማለት ነው። So 62 trade ኦችን win ካደረግን ያንን 62 trade ከማን ጋር እናባዘዋለን? ከ pip win ያደረግነውን pip መጠን ጋር እናባዘዋለን ማለት ነው። So ያ ቁጥር አለ። እንዲሁም ደግሞ ከ62% ኡ ደግሞ ያው 38% ኡ lose ነው ብለን እናስብ። ምክንያቱም 62% win rate አለን ካለን 38% ነው lose የምናደርገው ማለት ነው። So 38 trade አለን። በእነኛ 38 trade ደግሞ lose ስናደርግ የምናጣው የ pip ብዛት አለ። So ያ የ pips ብዛት ታስቀምጣላችሁ ማለት 38ን በዛ pips ብዛት አስቀምጣችሁ የምታገኙት value አለ። Win ስታደርጉ የምታገኙትን value lose ስታደርጉ ከምታጡት value ስታቀናንሱ የምታገኙት negative ቁጥር ነው። ምክንያቱም እዚህ ጋር 62% ብታገኙ እንኳን ያገኛችሁት pips መጠን ትንሽ ነው። ስለዚህ ያው ከ62% ጋር ስታባዙት ወይም ደግሞ ከ62 trade ጋር ስታባዙት የምታገኙት ቁጥር ትንሽ ነው ማለት ነው። ያንን ቁጥር ከዛ ቁጥር ላይ ደግሞ ማንን ትቀንሳላችሁ? 38% lose አድርጋችሁ ነገር ግን lose ስታደርጉት የምታጡት pips ደግሞ ትልቅ ነው። ከ38 trade ላይ ደግሞ ያንን ትልቅ ቁጥር ስታባዙ የምታገኙት ትልቅ ቁጥር ነው ማለት ነው። ያ ትልቅ ቁጥር ነው እንግዲህ ከዛ ከ62% win ጋር ሲቀነስ የምታገኙት negative ቁጥር ነው ማለት ነው። ከትንሽ ቁጥር ላይ ትልቅ ቁጥር መቀነስ ስትቀንሱ የምታገኙት negative ቁጥር ነው ማለት ነው። So winning rate ኣችሁ 62 ቢሆንም ነገር ግን win ስታደርጉ የምታገኙት የ pip ወይም ደግሞ የ profit መጠን ትንሽ ሆኖ ስታጡ ስለበዛ ከትንሽ ላይ ትልቅ ስንቀንስ ያገኘነው negative ቁጥር ነው። ያ ማለት lose ላይ ናችሁ ማለት ነው። በዛ ምክንያት ነው 70% ተብለው average የሆኑት ማለት ነው። ይህንን ለምንድን ነው የሆነው ብላችሁ ካሰባችሁ reason ኡ ምንድን ነው? አብዛኛው ሰው risk management ነው የሌለው ይባላል። ነገር ግን አይደለም። Risk management ሁልጊዜ እናደርጋለን። ለምሳሌ demo ላይ risk management እንጠቀማለን። Trading plan ሊኖረን ይችላል። ነገር ግን ያንን እንተገብረዋለን ወይ ነው። እንዳንተገብር የሚያደርገን ነገር ላይ ነው focus ማድረግ ያለብን። እሱ ምንድን ነው? Psychology ነው። Trading psychology ቀጥታ ከ psychology ጋር ይገናኛል። ለምንድን ነው win ስናደርግ ትንሽዬ ቁጥር የምንመኘው? ለምን በቃን እንላለን? ለምንድን ነው ስናጣ የምንታገሰው ያንን trade? ለምን በቃ በትንሽ lose አንወጣም? ይሄ ከ risk management ጋር አይገናኝም፣ ከ behavior ከ psychology ጋር ነው። So ይሄንን በ graph ስናየው
So ይህን diagram በምናይበት time በሶስት ከፍለነው እናያለን። እዚህ ጋር action አለ። እኛ የምንሰራው ስህተት ሊሆን ይችላል። ያ action ብለን እንወስደዋለን። So ያንን ስህተት የሰራንበት ምክንያት ደግሞ መሀል ላይ አለ። ይሄ ምክንያት እኛ ለራሳችን የምንነግረው ምክንያት ነው እንጂ ትክክለኛ ምክንያት አይደለም። ትክክለኛው ምክንያት ሶስተኛው line ላይ ያለው ነው። Subconscious reason የሚባለው ነው። So እኛ ለራሳችን የምንነግረው reason አለ። Subconscious reason ደግሞ ትክክለኛው ምክንያት ነው። So አሁን በዚህ diagram ለማሳየት የተፈለገው ምንድን ነው? በትክክልም trading ላይ technical analysis እውቀት ማነስ ሳይሆን በቂ የሆነ የ mental edge እውቀት አለመኖሩ ነው trading ላይ lose እንድናደርግ የሚያደርገን። ለምሳሌ የመጀመሪያው ምንድን ነው? Lose ን run እንዲያደርግ መፍቀድ ወይም ደግሞ lose ውስጥ ገብተን ያንን lose መታገስ ማለት ነው። So ይሄ action ነው። ትክክለኛ ያልሆነ trading ላይ በቃ ከፍተኛ risk ውስጥ እንድንገባ የሚያደርገን ነገር ነው። ምክንያቱም ወደታች እየወረደ ነው እና ያንን lose እያየነው lose እያደረግን እንደሆነ አውቀን ነገር ግን ያንን lose እንታገሰዋለን። So በ trading ላይ ደግሞ አንድ ነገር አለ። መታገስ ያለብን profit ላይ ያለን ሲሆን ብቻ ነው። So lose ኣችንን በምንም ታምር አንታገስ፣ ምክንያቱም ቀጣይ ወደ እኛ favor ይምጣ አይምጣ አናውቅም፣ uncertain ነው። So ለዛ reason የምናስቀምጠው ምንድን ነው? Hope እናደርጋለን፣ ተስፋ አለን። ቀጣይ ይመጣል፣ ወደ ታች ቢወርድም ከትንሽ ጊዜ በኋላ እንደሚመጣ እርግጠኛ ነን እንላለን። So በተስፋ እንጠብቃለን ማለት ነው። ነገር ግን ትክክለኛው reason ወይም subconscious የሆነው reason ኣችን ምንድን ነው? ፍራቻ ነው። ወይም ደግሞ ያንን ገንዘብ lose ብናደርግ የምናጣው ወይም እኛ ላይ የሚመጣብን ህመም አለ። ያንን ህመም avoid ለማድረግ ስንል ነው lose ኣችሁን እያያችሁት የምትታገሱት። Lose ኣችሁ profit እስኪያገኝ ድረስ መጠበቃችሁ lose ካረጋችሁ የሚመጣባችሁን ህመም ፍራቻ ነው። ስለዚህ ይሄ normal trader ኦች የሚያደርጉት ነው ሁልጊዜ ማለት ነው። ሁለተኛውን እኔ I'm taking my profit፣ አሁን profit ላይ ነን፣ profit እያደረግን ነው። ነገር ግን profit ኣችንን እናደረግን፣ ዘጋን፣ take አደረግን። ለምንድን ነው profit ኣችንን take ያደረግነው ነው? አሁን normal people ብዙ ጊዜ መጀመሪያ ላይ normal people ብለን ያየነው profit ስናደርግ ቶሎ በችኮላ እንዘጋለን። ምክንያቱም ያ ነገር የሚወሰድብን ይመስለናል፣ በእድል ያገኘን ነው የሚመስለን። በዚህ ምክንያት lose ላይ ስንገባ ደግሞ እናስረዝመዋለን ማለት ነው። የ trade lose ላይ የምናደርገው ቆይታ በድምሩ strike rate ኣችን ከ60% በላይ እንኳን ቢሆን win ስናደርግ የምናገኘው pip lose ስናደርግ ከምናጣው pip በጣም ስለሚያንስ በድምሩ fail እናደርጋለን ወይም ደግሞ ያልተሳኩ በድምሩ ከ trading ውጭ እንወጣለን ማለት ነው። ይሄ የሚያሳይ እኛ የምንፈቅደው lose ኣችንን ነው እንዲቀጥል። የመጀመሪያው ለምን ተስፋ እናደርጋለን ይቀጥላል ብለን ተስፋ እናደርጋለን ቀጣይ በኛ favor ይመጣል ብለን። ትክክለኛው ምክንያት ግን ምንድን ነው? ስለምንፈራ ነው ህመምን። ሁለተኛው ደግሞ ምን አይነት ስሜት ይሰማናል? Broke አያረግም፣ እኛ ያስቀመጥነውን TP አይነካልንም የሚል ፍራቻ ሊኖር የሚል ህሳቤ ውስጥ ገብተን ሊሆን ይችላል። ይሄ ምክንያት ሊሆን ይችላል ለእኛ ያቀርብ። ነገር ግን ምንድን ነው አሁንም pain ነው avoid እያደረግን ያለ ነው፣ ህመምን ነው። ከህመም ፍራቻ ቶሎ እንወጣለን ማለት ነው የሚወሰድብን ስለሚመስለን። ሌሎችንም ወደ ታች እያያችሁ ከመጣችሁ እነኚህ ሁሉ ዝርዝራት ምንድን ነው normal trading በዚህ መንገድ ነው የሚገለጸው። So በአጭሩ ሳይኮሎጂያችን መስተካከል አለበት። ይህንን በምሳሌ ስናየው ምንድን ነው አንድ trader $1,000 ከሰረ እንበል። So ይህንን $1,000 ከስሮ ነገር ግን trade ኡን በምንም ታምር አይዘጋውም። $1,000 እየከሰረ እያየው አይዘጋውም። ከዚህ በኋላ አልክሰር ብሎ አይደለም የሚያስበው። የሚያስበው ምንድን ነው? ይህንን ገንዘብ ማስመለስ አለብኝ፣ ለምን ይህን ገንዘብ ማጣት አልችልም ብሎ ያስባል ማለት ነው። በተቃራኒ ደግሞ አንድ ሰው $100 $1,000 አገኘ እንበል በ trading ምንድን ነው የሚያደርገው? ተመልሶ እንዳይወርድበት ያ ገንዘብ ቶሎ ብሎ ከ market ይወጣል። 2,000 3,000 መስራት እየቻለ ማለት ነው። So normal trader ኦች የሚያደርጉት በተቃራኒ ማድረግ ያለባቸው። 80% trader ኦች የሚያደርጉት ይህንን ነው። በቃ በተቃራኒው ማለት ነው። ማድረግ የሚገባቸውን ሲሆን ማድረግ የማይገባቸው በዚህ ምክንያት ነው lose የሚያደርጉት። እነኛ 20% ምንድን ነው የሚያደርጉት? ገንዘባቸው risk ላይ ሲሆን ወይም ደግሞ እያጡ ሲመጡ ቶሎ ይወጣሉ። ለምን? ነገ መቀጠል ስለሚችሉ ስለሚፈልጉ። ገንዘብ እያገኙ ከሆነ ደግሞ ያንን market ይበልጥ እንዲሰጣቸው ይጠብቁታል። አለቀ። ይሄ ብቻ ነው። So በ common sense ገንዘብ እያገኘን ነው መቀበል፣ እያጣን ነው lose ኣችንን መቀነስ። Lose ኣችንን መቀነስ ብቻ ነው ከትልቅ lose የሚያድነን። ያንን ትልቅ lose ስላላየን ነው ከ pain ምንድን ነው። So እስቲ የ forex death loop ን እኔ so አንድ normal trader ወይም ደግሞ 80 ወይም ደግሞ 70% ኡ trader ምን አይነት loop አለው በ trade ውስጥ? ይህንን cycle ነው በቃ ሁልጊዜ የሚደጋግመው። ይሄ የ forex death loop ይባላል። ወይም ደግሞ forex ላይ ምን ያህል ከጊዜ ወደ ጊዜ account ኣችንን blow እያደረግን እንደምንመጣ የሚያሳይ ነው። So የመጀመሪያው ምንድን ነው? የአንድ normal trader ውድቀት የሚጀምረው lose ን ካስተናገደ በኋላ ነው። የመጀመሪያውን lose take ሲያደርግ ቀጣይ ላይ ምን ያደርጋል? እንዳይገባ ይጠራጠራል፣ hesitate ያደርጋል፣ መግባት አይፈልግም almost ማለት ነው። ምክንያቱም የመጀመሪያዋ lose ስላለች ማለት ነው። So ቀጣይ ምንድን ነው? ያ መግባት አለመፈለጉ hesitate ማድረጉ የሆነ ትልቅ opportunity እንኳን ቢመጣለት skip ያደርገዋል። ያንን ነገር ያንን trade እያየው ሳይገባ ነገር ግን just analysis እየሰራ ብቻ ያየዋል ማለት ነው። ምን አመለጠው ማለት ነው? Maybe opportunity ያመለጠው ማለት ነው። ያን trade opportunity ባለመጠቀሙ አንድ miss አደረገ ማለት ነው። Win ማድረግ የሚችለውን trade miss አደረገ ማለት ነው። So በቀጣይስ ይህንን emotion ይዞ miss ያደረገውን emotion ይዞ ምን ያደርጋል? በቀጣይ መግባትና የመጀመሪያውን ያጣሁትን ገንዘብ ማስመለስ አለብኝ ይላል ማለት ነው። So revenge trade ውስጥ ይገባል። እያያችሁ ከሆነ ይሄ revenge trade ደግሞ ወዴት ነው የሚመጣው? ተመልሶ ወደ lose። So ተመልሶ hesitate፣ በቃ loop ነው። ይህንን loop ነው የሚደጋግሙት normal trader ኦች ማለት ነው። ምክንያቱም አንደኛ ቅድም ያየነው በትልቁ በተቃራኒ ነው የሚያስቡት ማሰብ ከሚገባቸው። So ይሄ አንዱና ትልቁ ችግር ነው ማለት ነው የ normal trader ኦች። So እስቲ ይህንን ፎቶ ስናይ ምን እንረዳለን? ስለ return ነው የምናወራው። Return ማለት ያው ከዚህ በፊት እንዳወራነው የገንዘብ return ወይም የፋይናንስ return ሳይሆን ከ environment ኣችን ላይ ምላሽ የምንሰጥበት method ነው return። በዛ እንድታዩት ነው የምፈልገው። So ሁለት አይነት return አለ ለ environment ኡ። So እንስሳቶችና እኛ ወይም ደግሞ ሰዎች በጣም እንለያያለን ከ environment ኣችን ጋር ያለው መስተጋብር ማለት ነው። So እንስሳቶች immediate የሆነ return ሲያደርጉ ለ environment ኡ፣ ሰዎች ደግሞ delayed የሆነ return ነው የሚያደርጉት ማለት ነው። ወይም ደግሞ የተራዘመ ወይም ደግሞ ምን ልትሉ ትችላላችሁ፣ planned የሆነ፣ ገባችሁ አይደል? በዛ አስቡት። ነገር ግን እንስሳቶች ብዙ ጊዜ አሁን ላይ ነው የሚቆዩት፣ አሁን ላይ ነው የሚወስኑት፣ አሁን ነው በጣም የሚጠቀሙት ማለት ነው። So ይህንን ፎቶ ስናየው በደንብ ይገልጽልናል ብዬ አስባለሁ። So chill እያደረገ አይደለም፣ እየተዝናና ምናምን አይደለም፣ በዛ አይደለም የሚቆጥረው። Currently እሱ maybe survival ላይ ሊሆን ይችላል፣ ወይም ደግሞ ምግብ ሊያድን ሊሆን ይችላል። So በዚህ time እያደረገ ያለው ምንድን ነው? ለ environment ኡ immediate reaction ነው እየሰጠ ያለው፣ immediate return አሁን ላይ ማለት ነው። So አደጋ ላይ ከሆነ ምላሽ ይሰጣል። የሚያጠቃው ካመጣ ይሮጣል፣ ከራበው ይበላል፣ ያድናል፣ አለቀ። So በተቃራኒው የሰው ልጆች ደግሞ ምን አይነት reward ነው የሚፈልጉት? አሁን ላይ የሆነ ሳይሆን future ላይ ወይም ደግሞ delayed የሆነ reward ን ማስተናገድ ይችላሉ። ይህን አቅም ተሰጥቶናል፣ ከእንስሳቶች የሚለየው ማለት ነው። So ነገ ማለት እንችላለን። አንዳንድ ምሳሌዎች ለመጥቀስ ለምሳሌ አንድ ሰው ስፖርት ይሰራል። ስፖርት ሲሰራ የሚፈልግበት ደረጃ ደርሳለሁ ብሎ አያስብም። Maybe ከአመት በኋላ የሚፈልገውን ቅርጽ shape ይይዛል። So ነገር ግን ሩጫውን ዛሬ ላይ ነው የሚጀምረው፣ ለነገ ማለት ነው። ይሄ ትልቅ የ delayed reaction ወይም ደግሞ የ delayed reward ምሳሌ ነው ማለት ነው። እንስሳቶች ጋር ይሄ የለም፣ ዛሬ ብቻ ነው የሚኖሩት ማለት ነው። So እዚህ ጋር እንደምታዩት ካሜራማኗ እየቀረጸች ነው። በዚህ time እያየችው ነው። Everything የሚያዝናኑ ነገሮች ነው። ምክንያቱም ይሄ underwater zoo ነው። በቃ ደስ የሚሉ ነገሮች አሉ። Everything ማየት ይችላል። ነገር ግን ለነገ ደግሞ በካሜራ ቀርጻ ማስቀመጥ ስለፈለገች እና everything plan ያደረገቻቸው ነገሮች ስላሉ photography እየወሰደች ነው ማለት ነው። በነብሩ እይታ ግን everything ዛሬ ላይ ብቻ ነው የሚያተኩረው። ዛሬና ዛሬ ብቻ፣ ሌላ ነገር ምንም የለም። ስለ ነገ አያስብም። Everything ዛሬና አሁን ላይ ብቻ ነው። So ከዚህ እንደምንረዳው ምንድን ነው? እንስሳቶች immediate ለሆነ problem ኣቸው፣ immediate ለሆነ need ኣቸው ነው እንጂ የሚጨነቁት ለሌላ አይጨነቁም። እኛ ሰዎች ደግሞ ለ future ነው ፕላን የምናደርገው ወይም ደግሞ ነገ ላይ ላሉት ችግሮቻችን ነው የምንጨነቀው የምናስበው ማለት ነው። So ይህንን ለይተን ማየታችን በጣም አስፈላጊ ነው። ስለ ነገ የማሰብ ክህሎት ከእንስሳቶች በተለየ መንገድ ተሰጥቶናል ማለት ነው። ነገር ግን እኛ ሰዎች ውስጥም ይሄ immediate የሆነ return አለ በሰዎችም ማለት ነው። ቅጽበታዊ የሆነ እንደ እንስሳቶች survival ማድረግ፣ ወዲያውኑ ማደን፣ እንደዚህ ነገሮችን ከነገሮች ማምለጥ ወይም ደግሞ ራስን ማዳን አይነት ነገሮች፣ everything ራስን መከላከል አሁን ላይ ብቻ የሚያተኩሩ ነገሮች እንደ እንስሳቶች እኛም ተሰጥቶናል ማለት ነው። So እኛ ሁለቱንም ነው ያለን ማለት ነው፣ unlike animals ማለት ነው። So ወደ trading ስንመጣ ይሄኛው behavior ኣችን ነው trading ላይ የሚያስቸግረን። እነኛን 70% ኦች ከነኛ 30% trader ኦች የሚለያቸው normal people ኦችን ማለት ነው፣ normal trader ኦችን። ምክንያቱም አንድ ምሳሌ እንስጥ። Real account ከመክፈታችን በፊት ምንድን ነው የምናስበው? በ demo account everything plan ኣችን ይሰራል፣ trading plan ኣችን እንከተላለን። ምንም አይነት emotion መሀል ላይ አይገባም። ምክንያቱም risk ያደረግነው ገንዘብ የለም ማለት ነው። ወደ ዋናው real account ኣችንን deposit አድርገን ስንገባ የምናደርገው ምንድን ነው? ዛሬ ላይ ብቻ ነው ማሸነፍ እንፈልጋለን፣ survive ማድረግ እንፈልጋለን። Everything animal ኦች ላይ ያለውን ነገሮች እንዳለ ይጫንብናል ማለት ነው። So win ማድረግ ነው የምንፈልገው፣ ምክንያቱም ገንዘብ አስገብተናል። ያንን ገንዘብ return even ከ trading plan ኣችን ቢጣረስ ራሱ ገንዘብ መስራት ነው የምንፈልገው ማለት ነው። So በአጭሩ እዚህ ጋር የምናየው ምንድን ነው? Survival instinct የሚባል ነገር አለ። ወይም ደግሞ ይሄ ራስን የምንከላከልበት ደመነፍሳዊ የሆነ ባህሪ ያለን እንስሳቶች እንዳላቸው ማለት ነው። So ያ behavior በሰው ልጆች ሁሉ አለ። ምክንያቱም አንድ ሰው ጤናማ ነው ለማለት ይሄ instinctual የሆነ ወይም ደግሞ primitive mind ሊሰራ ይገባል ማለት ነው። Primitive mind ኣችን እኛን ከሚያጠቁ በተለይ biological የሆኑ direct threat የሆኑ ነገሮችን፣ አካላዊ የሆኑ ነገሮችን እንድንከላከል የሚያደርገን ነገር ነው። ምክንያቱም በዚህ time ምንም አይነት ማሰላሰል የለብንም። ለምሳሌ አውሬ ቢመጣብን ቀጥታ ምንድን ነው የምናደርገው? አናሰላስልም። ሰውነታችን ሙሉ focus የሚያደርገው ከዛ ነገር ለማምለጥ ነው። በምናመልጥበት time እንኳን አደጋ ቢደርስብን፣ ሰውነታችን ቢጎዳ አናየውም። Everything ካለፈ በኋላ ነው የሚሰማን። ምክንያቱም sensory ዎቻችን focus የሚያደርጉት every የአካሎቻችን እኛን ከዛ አደጋ ለማስመለጥ ነው። በአጭሩ primitive mind ወይም ደግሞ ይሄ ከ survival ደመነፍሳዊ የሆነ ባህሪያችን ነው የተቀበልነው እና ራሳችንን ለማስመለጥ ነው ያንን ነገር የምንጠቀመው ማለት ነው። ይሄኛው ሌላ የአእምሮ ክፍል ላይ ነው ያለው። ይሄኛው ደግሞ ይሄ የማሰላሰል፣ ፕላን ማድረግ፣ ስትራቴጂ የመገንባት፣ በዛ plan follow ማድረግ፣ money መቆጠብ፣ money management፣ everything እነኚህ delayed የሆኑ return ኦች ደግሞ ያሉት ሌላኛው mind ኣችን ላይ ነው ማለት ነው። So እነኛን mind ኦች ነው የምናየው ማለት ነው። So ባጭሩ demo fake money ነው፣ no survival። ባጭሩ ምንም አይነት አደጋ ስለሌለ survival የምናደርግበት ምክንያት የለም። With real money ግን risk አለ። Risk ካለ ምን አለ? Survive ማድረግ አለ። ወይም ደግሞ አደጋ ካለ ከዛ አደጋ survive እንድናደርግ ያኛው ተቃራኒ አእምሯችን ያስገድደናል ማለት ነው። So እስቲ ይሄንን በደንብ በግራፊክስ እንየው። So ይሄንን ቅድም ያነሳነው ሁለት ሰውና እንስሳትን የሚለየው ባህሪ ብለን ያነሳናቸው immediate እና delayed የሆኑ reaction ኖች ወይም ደግሞ return environment ን ብለን አንስተናል። ነገር ግን የሰው ልጅ በራሱ ደግሞ delayed የሆነ return environment ቢጠቀምም ወይም ደግሞ delayed የሆነ reward ን ቢያገኝም፣ ቅድም እንዳልነው ለምሳሌ ስፖርት መስራት እንዲሁም ደግሞ ለነገ ብሎ ገንዘብ መቆጠብ፣ actually ከ planned የሆኑ future ላይ የሚከናወኑ ነገሮችን ዛሬ ላይ ሆኖ የማስቀመጥ ባህሪው በ delayed reaction ወይም በ delayed return ላይ የተመሰረተ ነው ብለን ካየን፣ በዛው የሰው ልጅ አእምሮ ውስጥ ደግሞ እንዳልነው immediate የሆነ ወይም ደግሞ አሁን ላይ ብቻ የሚያተኩር immediate return የሆነ environment ውስጥ ተላምዶ የቆየ ሌላ ባህሪ ያለው ሰው ደግሞ ውስጣችን አለ። So ይህንን ለማየት ደግሞ ለምን ያህል ዘመን የሰው ልጅ አእምሮ form እያደረገ ቆየ የሚለውን ማየት ይኖርብናል ማለት ነው። So ይሄ በጣም ጠቃሚ ነገር ነው ለ trading። ይህንን ካወቅን ብቻ ነው trading edge ኣችንን የምንገነባው ማለት ነው። So የሰው ልጅ አእምሮ form አደረገ ከተባለበት እድሜ ዘመን ጀምሮ ከ500 ዓመት በፊት ድረስ ምንም አይነት ለውጦች አልተከናወኑም። Still በ immediate return ነው የሰው ልጅ የሚንቀሳቀሰው ማለት ነው።
እዚህ diagram የምንረዳው ምንድን ነው? የሰው ልጅ ወይም ደግሞ modern የሆነው የሰው ልጅ brain form ማድረግ ከጀመረ ከብዙ ሺህ ዓመታት በኋላ ነው delayed return environment መላመድ የጀመረ ማለት ነው። በተለይ በእነኚህ በመጨረሾቹ 500 ዓመታት ማለት ነው። So በአጭሩ አእምሯችን value የሚሰጠው፣ ዲዛይን ሲደረግ value የሚሰጠው immediate ለሆነ return ነው ማለት ነው። So ይሄ delayed የሆነ return፣ ይሄ እንዳልኳችሁ risk management፣ ነገን ማሰብ፣ everything ለነገ መኖር፣ እነኝን ማዳበር የጀመረው በተለይ በእነኚህ በመጨረሾቹ 500 ዓመታት ነው ማለት ነው። የሰው ልጅ ኖረ ከተባለበት ዓመት ጀምሮ ለውጥን በተከታታይ ማየት የጀመረው በእነኚህ 500 ዓመታት ነው። እነኚህ ቴሌቪዥን ካያችሁ፣ ኢንተርኔትን ካያችሁ፣ even ጨረቃ ላይ መውጣትን ካያችሁት በምድራችን revolutionary የሆነ ለውጥ መምጣት የጀመረውና ትላልቅ ሳይንቲስቶች እንዲሁም አንዳንድ ትላልቅ የፈጠራ ግኝቶች መፈጠር የጀመሩት፣ creativity መምጣት የጀመረው በእነኚህ ዓመት ውስጥ ነው ማለት ነው። በእርግጥ ነበረ፣ ነገር ግን develop ማድረግ የጀመረው የሰው ልጅ delayed return environment መላመድ ከጀመረ በኋላ ነው ማለት ነው። So ይሄንን መረዳት ለምን ይጠቅማል? ይህንን መረዳት የሚጠቅመው በአጭሩ ምንድን ነው? አሁን ላይ trade እያደረጋችሁበት ያለው አእምሮ ወይም ደግሞ ኮምፒውተር ላይ አስቀምጣችሁ analysis እንዲሰራ የምታደርጉበት አእምሮ ከብዙ ሺህ ዓመት በፊት በ immediate return develop እየሆነ የመጣ አእምሮን ነው ማለት ነው። So በውስጣችን ያ አሁን ላይ ብቻ የሚያስበው ቅጽበታዊ ምላሾች ብቻ ለመመለስ የተዘጋጀ አእምሮ የተቀመጠ ነው ማለት ነው። Primitive survival instinct የሚባለው ነገር ነው decision እንድናደርግ ወይም ደግሞ እነኚህ ወሳኝ critical moment የሚባሉት ነገሮች ላይ risk ሊያደርጉ የሚችሉ ነገሮች ሲከሰቱ activate ሆኖ እኛን ከዛ ነገር ለማዳን እንቅስቃሴ ያደርጋል ማለት ነው። So ያንን አእምሮ ይዘን ወዴት እንመጣለን? Chart ላይ፣ candlestick ላይ እንመጣለን ማለት ነው። ያንን chart እና ያንን price action በምናይበት time፣ ከኛ against በሚሆን time logical የሚባለው አእምሯችን መስራት ያቆምና ከብዙ ሺህ ዓመት በፊት ሲሰራ እንደቆየውን የአእምሯችንን ክፍል ነው እየሰራንበት ያለ ነው ማለት ነው። So በእነኚህ በሁለቱ በአእምሮ ሳይኮሎጂያችን ልዩነት ነው trading ኣችን ላይ income ኣችን ከፍና ዝቅ ብሎ ማለት ነው። እነኛን 70% ኦች የሚለዩቸው ይሄ ነው ማለት ነው። So ምንድን ነው የምናደርገው? በድሮ ጊዜ survive ስናደርግ immediate ነው ብለናል። ጠላቶቻችንን ወይም ደግሞ እኛን አደጋ ሊያደርሱብን የሚመጡ ነገሮች ወዲያው ነው ለማጥቃት የምንዘጋጀው ማለት ነው። So በአጭሩ የእኛ አእምሮ wired የሆነው ወይም ደግሞ designed የሆነው ለማሸነፍና survive ለማድረግ ነው ማለት ነው። የትኛው መንገድ ማሸነፍና ማሸነፍ ወይም ደግሞ survive ማድረግ ነው የሚፈልገው ማለት ነው። አእምሯችን በዛ መንገድ ነው designed የሆነው። እስካሁን ባየነው uncertainty ወይም ደግሞ እርግጠኛ አለመሆን ከ threat ጋር ወይም ደግሞ ከአደጋ ጋር በቃ ቀጥተኛ እኛን ሊያጠቃን የሚመጣ ቀጥተኛ አደጋ አድርጎ ነው አእምሯችን wired የሆነው፣ ዲዛይን የሆነው ማለት ነው። ስለዚህ uncertainty ደግሞ እኛ አሁን ላይ ገንዘብ እንሰራበታለን ብለን የምናስበው chart ወይም price action ሙሉ trading uncertain ነው፣ certain የሚባል አይደለም። So በዚህ uncertainty ውስጥ እንዴት ነው እኛ logical የሆነ አእምሯችን ልንጠቀም እንችላል? አንችልም። መሀል ላይ እየገባ የሚረብሽን አንዱ የአእምሯችን ወይም psychology part አለ ማለት ነው። እሱ ምንድን ነው? Immediate return develop እያደረገ የኖረው የቆየው የተላመደው አእምሮ አካል ነው። So አንድ ቀላል ምሳሌ ልስጥ። የሆነ ሰው offer አቀረበላችሁ። ዛሬ $1000 ከምሰጣችሁና ወይ ደግሞ ነገ የአየሩን ጸባይ አይቼ የአየሩ ሁኔታ ከተቀየረ $2000 ሰጣችኋለሁ ቢል የትኛውን ነው የምትመርጡት? So እርግጠኛ ነኝ የሰው ልጆች ስንባል እርግጠኛ መሆን እንፈልጋለን ወይም ደግሞ certainty ነው የምንፈልገው። የዛሬው $1000 ነው የምንፈልገው ማለት ነው። ምክንያቱም ነገ uncertainty ነው፣ ሊለወጥም ላይለወጥም ይችላል። የነገ የኛ ገንዘብ ማግኘታችን በነገሮች ላይ depend የሆነ ነው ማለት ነው። ስለዚህ ምቾት አይሰጠንም። ምክንያቱም 2000 ገንዘብ ከዛሬው 1000 ሊበልጥ ይችላል። ነገር ግን ምንድነው እርግጠኛነት የለውም የነገ።
Depend የሚሆነው በሆነ ነገር ላይ ነው ማለት ነው። So አየሩ ካልተቀየረ ልናጣው ነው ይሄን 1000 ዶላር ጨምሮ ማለት ነው። ስለዚህ በእርግጠኝነት ሁሉም ሰው ምንድን ነው የሚያደርገው? አብዛኛው ሰው የዛሬውን ገንዘብ ነው የሚፈልገው፣ ማየት ይፈልጋል፣ እርግጠኛ መሆን ይፈልጋል። ስለዚህ እርግጠኛ ያልሆንበት market ውስጥ ገብተን ደግሞ ገንዘብ ስንሰራ take over የሚያደርገው ማን ነው? አሁን ላይ ገንዘብ መውሰድን፣ አሁን ላይ win ማድረግን፣ አሁን ላይ survive ማድረግን ብቻ የሚያስበውን የአእምሮ አካላችን ወይም የአእምሮ ክፍላችን ወይም ሳይኮሎጂያችንን ነው የምንጠቀመው ማለት ነው። So survive ማድረግ በሁለት ይከፈላል ብለናል። አሁን ላይ survive ማድረግ የሚፈልግ አእምሮ አለ። ለነገ ደግሞ survive ለማድረግ የሚያስብ ወይም የሚቆጠብ ወይም risk manage የሚያደርግ የአእምሯችን ክፍል አለ ማለት ነው። So የትኛውን ይዘን ነው trading ላይ የምንቀርበው ነው ዋናው ነገር። So brain ኣችን ውስጥ ያለው ይሄ short term survival orientation ነው compromise እያደረገ ያለው ለነገ long term ብለን ላስቀመጥነው edge ኣችን ወይም ደግሞ አሪፍ ብለን የምናስባቸውን moment ኦች እንዲሁም ደግሞ ትላልቅ ስራዎች ዲዛይን እንድናደርግ እየፈቀድንለት ያለ ነው ለዚህ short term ለለመደ survival ለሆነ አእምሯችን ነው ማለት ነው። So ይሄንን በቀላሉ ለመረዳት emotion ኣችንን ካያችሁ emotion ኣችን ከፍና ዝቅ ይላል። So በ trading ውስጥ emotion ከፍና ዝቅ ካለ decision ወዴት ይወርዳል? ወደ ታች ወይም ደግሞ critical mind ኣችንን የምንጠቀም አንችልም ማለት ነው። So emotion ኣችን ወደ ላይ ከፍ ሲል decision የምናደርግበት ችሎታችንም ዝቅ ይላል። ምክንያቱም 100% የምንጠቀመው የ emotion center የሆነውን lower mind ነው ማለት ነው። So ሶስት ትላልቅ ችግሮች አሉት የሰው ልጅ በአጠቃላይ በ trading ብቻ ሳይሆን በ life ላይ ማለት ነው። እሱ ምንድነው? የመጀመሪያው outcome ን control ማድረግ ይፈልጋል። Outcome ን control ማድረግ ደግሞ የማይቻል ነገር ነው በሰው ልጅ ውስጥ። Brain ኣችን ደግሞ ይህን ይሞክራል። ሁለተኛ ከበፊቱ ሰው ወይም ከጥንቱ ሰው የተማረውን ትክክለኛ መሆን ይፈልጋል፣ ማሸነፍን ይፈልጋል ማለት ነው። So ይሄም አንዱ ትልቁ problem ነው ማለት ነው። ሶስተኛው ደግሞ predict ያደርጋል future። So ይሄ ከ fantasy ጋር ይያያዛል። Future predict ያደርጋል፣ በ fantasy ይሞላል ማለት ነው። So ያንን ደግሞ አሁን ላይ ለማምጣት ይጨነቃል ማለት ነው። So ይሄም አንዱ ትልቁ problem ነው ማለት ነው። የሰው ልጅ አእምሮ ክፍል በሁለት ከፍለን ማየት አለብን። ከዚህ በፊት እንዳየነው lower እና higher mind ብለን እንዳየነው so delayed የሆነ return የሚያደርገው የትኛው ክፍል ነው፣ የትኛው የአእምሮ ክፍላችን ነው ደግሞ immediate return የሚያደርገው ብለን መክፈል አለብን። So ይሄንን ስናደርግ ከ psychology aspect ነው ይሄን ሁለት ቦታ የከፈልነው ማለት ነው። So ከዚህ በፊት እንዳየነው የመጀመሪያው module lesson ላይ እንዳየነው lower mind በውስጡ ምንድን ነው የሚያደርገው? Seek የሚያደርገው pleasure ን ነው፣ ደስታ የሚባለውን። ይሄ ደግሞ avoid pain፣ እኛን መከላከል ነው ስራው። Emotion center ነው በአጠቃላይ። እንዲሁም ደግሞ primitive እና ይሄ survival ራስን ከአደጋ የማስመለጥ ነገር ላይ ከስሜት ጋር የሚገናኙ ነገሮች ላይ ብቻ ነው depend የሚሆነው የሚያተኩረው ማለት ነው። እዚህ ጋር እንደምታዩት so whereas prefrontal cortex ን ስናየው ደግሞ higher mind animal ሲሆን እነኚህ ከፍ ያሉ ስራዎችን self governance፣ strategy thoughts እንዲሁም ደግሞ execution ስራ ስንሰራ trading ላይ advancement ን everything እነኚህን ደግሞ higher mind ኣችን ላይ ነው የሚከናወኑት ማለት ነው። አእምሯችን ለምሳሌ የሆነ መረጃ ሲያገኝ ቀጥታ ወደ higher mind ይመጣና higher mind ደግሞ execute ያደርገዋል። Strategy thought ኦችን ያዘጋጅና ያንን ነገር አሪፍ በሆነ way እንድንጨርሰው ያደርገናል ማለት ነው። ለዛ ነው ብዙ ጊዜ demo trader ኦች ፈጣን የሚሆኑት እንዲሁም ደግሞ የተሳካ trade ኦችን የሚያደርጉት ማለት ነው። ልክ real money ከመጣ በኋላ ልክ ገንዘባችን risk ውስጥ ሲገባ ምንድን ያ risk ምንድን ነው? አደጋ ነው። So risk ደግሞ ከ threat ጋር ወይም ከአደጋ ጋር ከተገናኘ በዚህ ሰዓት ይሄ መረጃ የሚመጣው በ sensor ኦች አማካኝነት የመጣው መረጃ ወደ higher mind አይመጣም። ወዲያውኑ amygdala ወይም lower mind የሚባለው higher mind deactivate ያደርገውና ቀጥታ ወደ fighting ይገባል ማለት ነው። ያንን ነገር ወደ መከላከል እንዲሁም ደግሞ ለማሸነፍ ይሞክራል ማለት ነው። So chart ኣችን ላይ ያየውን ነገር ወዲያውኑ ምን ያደርጋል? Trading rule፣ strategy ምናምን የሚቀመጠው higher mind ላይ ነው። እሱ እማናስበው ለዛ ነው። ቀጥታ deactivate ይሆናል። ይሄኛው ወደ ትግበራ ይመጣል ማለት ነው፣ lower mind። So በዛ time misunderstanding ይፈጠራል ማለት ነው። በዚህ time ምን አይነት misunderstanding ካላችሁ ይሄ ችግር ምንድን ነው? በሰው ልጅ ውስጥ ሁለት አይነት ችግሮች አሉ ወይም risk ኦች አሉ። Psychological discomfort እና biological fear ወይም ደግሞ ህይወት ላይ ያሉ አደጋዎች ብለን። So የሰው ልጅ በ immediate return ሲከላከል የኖረው ምንድን ነው? Biological fear፣ አካላዊ የሆኑ አደጋዎች፣ ቀጥታ life ኣችንን የመኖርና ያለመኖር ጉዳይ ማለት ነው። ከህልውና ጋር የሚያያዙ ጉዳዮች ላይ act ሲያደርግ ነው የምናየው። አውሬ ከመጣ ሩጥ አይነት ነገር ማለት ነው። So ይሄኛው problem እና ደግሞ በስተግራ ያለው ደግሞ psychological ደግሞ discomfort አለ ወይም ደግሞ risk አለ። Trading ላይ ያለው biological አይደለም፣ psychological ነው። ገንዘባችን እንጂ እኛ ላይ የሚመጣ ምንም ነገር የለም። Misunderstanding ደግሞ እዚህ ጋር ነው። Lower mind በእነኚህ ሁለቱ መካከል ያለውን ልዩነት አይለይም። Psychological discomfort of risk ን የሚያየው ቀጥታ በሰውነታችን ላይ የመጣ አደጋ ወይም ደግሞ የመኖርና ያለመኖር ጉዳይ አድርጎ ነው የሚረዳው ማለት ነው። So ምን ያደርጋል? ቀጥታ መከላከል ይጀምራል ማለት ነው። So በአጭሩ ማስተማር ያለብን ወይም ደግሞ shape ማድረግ ያለብን ይሄ ነው። የሰው ልጅ አእምሮ ያንን ነገር control እንዲያደርግ እንዲሁም ደግሞ manage እንዲያደርግ መፍቀድ አለብን ማለት ነው። ወይም ደግሞ ማስለመድ አለብን ማለት ነው። Lower mind ይህንን ስናስለምድ ነው mental edge ኣችንን build የምናደርገው። So የኛን mental edge build ለማድረግ የሚያስፈልጉ ነገሮች የመጀመሪያው outcome ን control ለማድረግ የምንሞክረው ነገር ማቆም አለብን። Outcome control ማድረግ አንችልም።
ምክንያቱም uncertain ነው ማለት ነው። So ይህንን control ማድረግ ካቆመን uncertainty ወይም ደግሞ risk ብለን ያየነውን ነገር manage ማድረግ መቻል እንችላለን ማለት ነው። ለ mental edge ማወቅ ያለብን የመጀመሪያው ምንድን ነው? Emotion ኣችንን manage ለማድረግ ወይም ደግሞ uncertainty ን engage የምናደርግበትን የምንቀርብበትን መንገድ control ማድረግ አለብን። Uncertainty በሚያጋጥመን time እንዴት ነው handle የምናደርገው የሚለውን ነገሮች ማወቅ አለብን ማለት ነው። ሌላው ደግሞ ምንድን ነው? ዲሲፕሊን ወይም ደግሞ impartiality፣ ለፖዚቲቭም ለኔጌቲቭም ለሁለቱም ሳንሆን just መሀል ላይ ሆነን በፊት እንዳየነው charge ኦቹን dissolve አድርገን መቀጠል አለብን በ patience ማለት ነው። ይሄም አንዱ እውቀት ነው ማለት ነው። ሌላው ደግሞ የግድ ማሸነፍ አለብኝ የሚለውን ያ ውስጣችን ያለውን የጥንቱን ሰው አስተሳሰብ ማጥፋት አለብን። የእኛ ስራ ምንድን ነው? Risk management እንዲሁም ደግሞ perform ማድረግ ነው ስራችን chart ላይ እንጂ በቃ የግድ ማሸነፍ አለብኝ የሚለውን አስተሳሰብ ማውጣት አለብን ማለት ነው። ማወቅ ያለብን ምንድን ነው? የእኛ mental edge በእነኚህ ነገሮች depend ከሆኑና ይህንን ነገሮች ማስተካከል ከቻለን ይሄ mental edge ነው drive ሆኖ strategy edge የሚሆነው። So strategy edge አለን ለማለት የ mental edge ሊኖረን ይገባል የግድ ማለት ነው። ካሌለን 70% ውስጥ ነን still ማለት ነው። So በዚህ ቪዲዮ ለማየት የሞከርነው ምንድን ነው? የራሳችንን የሰው ልጅ ተፈጥሮ ማየት አለብን። So ስናደርጋቸው የነበሩ ስህተቶች እንዳለ ለሰውነታችን፣ ለእኛ ለተፈጥሯችን ስህተት አይደሉም፣ ትክክለኛ ምላሽ ነው። ማድረግ ያለበትን አእምሮ ያደረገው ነገር ግን መልመድ አለበት፣ shape መደረግ አለበት። So በዚህ mental edge psychology lesson ላይ ለማወቅ የተፈለገው ምንድን ነው? የሰው ልጅ basic አሰራር ምንድን ነው? የሰው ልጅ እንዴት ነው እስከዛሬ ሲኖር የነበረው? So chart ኣችን ላይ እንዴት አድርገን ነው መቆየት ያለብን? እንዴት አድርገን ነው handle የምናደርገው? ያንን primitive mind እንዴት ነው ማስለመድ ያለብን? ይህንን lower mind ማስለመድ ከቻልን እና መግራት ከቻልን የፈለገ ነገር በገንዘባችን ላይ ቢመጣ ያንን risk manage እናደርገዋለን። ምክንያቱም እንደ risk ሳይሆን እያየን ያለ ነው እንደ experience ነው ማለት ነው። So lower mind ኣችን shape ለማድረግ ወይም ደግሞ practice ለማድረግ መሞከር ይኖርብናል ማለት ነው።